ሰላም ሰላም ቤተሰብ፣ እንደምን ቆያችሁልኝ? ዛሬ ደግሞ በአንድ አዲስ ትምህርታዊ ቪዲዮ ተገናኝተናል ማለት ነው። ቀደም ብላችሁ ቪዲዮ ላይ እንዳያችሁትም ቆንጆ የሆነ የ waltz style ነው ዛሬ የምንሰራው። የ waltz beat ቆንጆ አድርገን ዛሬ የምንሰራ ይሆናል። እስከ መጨረሻው እንድትከታተሉ ጋብዛችኋለሁ። በብዛቻችሁ ጥያቄ መሰረት ነው ለምን አይሰራልንም style create ምናምን ስራለን ባላችሁን መሰረት ዛሬ ደግሞ አዲስ የ waltz style create እናደርጋለን። ለዚህ ቻናል ቤተሰብ ካልሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ለዚህ ቻናል ቤተሰብ የሆናችሁ ደግሞ ይህን channel subscribe በማድረግ ይህን ቤተሰብ መቀላቀል ትችላላችሁ ማለት ነው። እሺ እንሄዳለን። ምን እናደርጋለን? በመጀመሪያ function የምትለው ላይ click እናረጋታለን ማለት ነው። Function የምትለው ላይ click እናረጋታለን። እዚህ ጋር ሜኑዋል ላይ ብዙ ዝርዝሮች አለ። Split point፣ harmony፣ registration፣ control ምናምን ብዙ አሉ። እዚህ ጋር style creator ሚል ትፈልጋላችሁ። እዚህ ጋር የለም፣ እንደምናየው style creator ምናምን የሚል የለም። እዚች ጋር main two ላይ እንሄድና እዚች ጋር የሌሎች keyboard ላይ ምናልባት የቱ ጋር እንደሆነ 975 950 ብቻ ስሙን ዋና save አድርጋችሁ ያዙት። Style creator የሚለውን select እናደርገዋለን እና እዚህ ጋር record ምናምን የሚል option ይመጣል። እናንተ እዚች ጋር new style ምትላለች፣ new style ምትሏን እዚች ጋር select እናደርጋለን። Complete ይለናል እና ብዙ ጊዜ እንዳያስቸግረን pattern length ዟን 2 እናደርጋታለን። Double የሆነ እንዳያስቸግረን pattern length ዟን እዚች ጋር እንመጣና ወደታች 2 ላይ እናደርገዋለን ማለት ነው pattern length ኡ። ከዛ execute እንላለን። እዚች ጋር execute ስንል complete ይለናል ማለት ነው። ከዛ በኋላ እቺን beat ቷን tempo እና beat ቷን 4/4 መሆኗን check አድርጉ እና tempo ኣችንን ቢያንስ waltz ስለሆነ 90 እናደርገዋለን። Tempo ኣችንን 90 እናደርግና እዛ እንመለስና record channel እንላለን። ምንጊዜም channel style record ስታደርጉ transpose ኡን ምንጊዜም 0 አድርጋችሁ ነው መጀመር ያለባችሁ። እሺ አሁን የምንሰራው drum kit ኡ ነው። Drum part ቷን እንሰራለን ማለት ነው። አሁን record የምናደርገው እቺን part ነው። እቺን ነው አሁን select እናደርገው። ከዛ Power Kit drum ነው የምጠቀመው እና እዚህ ጋር record የሚል option አለች። Start sign ኗን እቺ ጋር click እናደርጋትና record ማድረግ እንጀምራለን። እንደሰማችሁት ነው። ከዛ አሁን ለምሳሌ ተበላሸባችሁ እንበል። አሁን እንደዚህ ስቀዱ ልክ ሲበላሽባችሁ እዚች ጋር rhythm clear ምትላለች ቦታ አለች። Rhythm clear የምትለውን ቦታ click እናደርግና አንለቃትም። ከዛ የነካነውን ቦታ አሁን እዚህ ጋር C ና sharp ን የነካ ነው click እናደርገዋለን። ሁለቱን click እናደርገዋለን። አሁን ጠፍቷል ማለት ነው። አይታይም። የነካንበትን ቦታ click እናደርገዋለን ማለት ነው። እና record እናደርገው ለማሳየት ያክል ነው ያጠፋሁት። ድጋሚ record እናደርገዋለን። እዛ እንደዚህ record ካረካችሁ በኋላ እዚህ ጋር tab ጋር ትመጡና ቻናል ላይ ትወስዱታላችሁ ማለት ነው። Quantize ማድረግ ስላለብን እኔ የሚመቸኝ እችኛዋ ናት። Size ላይ መታችሁ እናንተ በሁሉም እየሞከራችሁ ብትጮቱ አሪፍ ነው፣ ብትሰሩ አሪፍ ነው። ቆንጆ ነው፣ ትለምዳላችሁ ማለት ነው። ከዛ እዚች ጋር መተን execute እናደርጋለን። ከዛ complete ነው quantize እናደርገው እንሰማዋለን። እንደምታዩት ቆንጆ ሆኖ save አድርገነዋል፣ quantize አድርገነዋል ማለት ነው። እዛ እናቆም እንመለሳለን። Basic እንመለስና record channel። ስለዚህ rhythm one ላይ rhythm two ላይ ጨርሰናል። Drum ኡን ስለጨረስን አሁን hi-hat ነው save የምናደርገው እና ምንጊዜም record ስታደርጉ እቺን record channel የምትለውን select እናደርግና እዚች ጋር አሁን select አድርጌያለሁ። Rhythm one ላይ ነው መስራት የፈለግኩት። ያው record የሚለውን እናመጣዋለን ማለት ነው። Rhythm one ላይ ያመጣ ነው።
Hi-hat ነው የምንሰራው እና የምንሰራው እቺን ነው። ይሄ ነው። እንዴት ነው ያደረኩት? እንዳይከብዳችሁ እናንተ እየቆጠርን ላሰራችሁ። 1 2 3 4 5 6 7 8 9 10 11 ላችሁ 11 ጊዜ አድርጋችሁ ታደርጋላችሁ ማለት ነው። 1 2 3 4 5 6 7 8 9 10 11 እናደርገዋለን ማለት ነው። በቀላሉ እናደርገዋለን እና sync start የምትለውን part እነካለን። እችን ነካና አሁን record እናደርጋታለን ማለት ነው። አሁን ተበላሸብና record ስናደርግ ተበላሸብን። Clear ምንለውን ነካና የነካነውን key እነካለን። ይሄንና ይሄን ነው የነካነው እነካለን። የቀደሙ ነው ያለው እና በአግባቡ ላሳያችሁ ያክል ነው። Record እናደርጋለን ማለት ነው። አሁን record አድርገናል። ልክ record እንዳደረገን ቻናል ላይ እንሄድና አሁን ምን ጊዜም እዚች ጋር ነው የምጠቀመው እኔ። Quantize እናደርገዋለን፣ execute እናደርገዋለን። እንደምታዩት complete ብሏል። እስቲ እንስማው። ቆንጆ ሆኖ quantize አድርገነዋል። አሁንም record channel ላይ እንመለስና bass ነው አሁን የምንቀዳው። ለዛ record channel ላይ እንሄድና select አድርገን bass ኧን select እናደርጋታለን እና bass እንመርጣለን። እኔ የምጠቀመው bass vintage flat የሚለው አለ። በሱ ነው የምንሰራው። ይሄን ነው የምንሰራው። እቺ ነው የምንሰራት ማለት ነው። እቺ ነው የምንሰራት። እዛ እቺ sync start ኧን click እናደርጋትና ልክ ካረግን በኋላ አሁንም እንሄድና ቻናል ላይ quantize እናደርገዋለን። Execute የሚለውን click እናደርጋታለን። Complete እንለዋለን። እና አሁን record አድርገነዋል። እንስማው እስቲ። ቆንጆ ሆኖ record አድርገነዋል። አሁንም እንመለስና record channel ላይ እቺ አራተኛው ላይ chord የምትለው ላይ እቺን አሁንም record channel እናደርግና on እናደርጋታለን። እዚህ ጋር ፒያኖ ነው የምንቀዳው። ፒያኖ ስትቀዱ sustain ብታበሩት አሪፍ ነው፣ ቆንጆ ይሆንላችኋል ማለት ነው። እና ፒያኖ ምንቀዳት እቺን ነው። እቺን ነው ምንቀዳት። ያው እንዲይዘን እቺን ነው ምንቀዳት እና sync start ኧ click እናደርጋትና አሁንም እና ከጨረስን በኋላ አሁንም ቻናል ላይ እንሄድና እዚች ጋ ነው quantize እናደርጋታለን፣ execute እናደርጋታለን። Complete አለልን ማለት ነው። እስቲ እንስማ አሁንም። እንደምታዩት በጣም ቆንጆ ሆኖ ነው record የተደረገው። አሁንም እንመለስና record channel ላይ እንሄዳለን። እስካሁን drum one ቀርተናል፣ drum two ቀርተናል፣ bass ቀርተናል፣ ፒያኖ ቀርተናል። እዚህ ጋር አምስተኛው ላይ ደግሞ አሁንም record channel ነክታችሁ ነው ትነኩና click ታደርጓታላችሁ። እዚህ ጋር ጊታር እንቀዳለን፣ ጊታር እንቀዳለን። እኔ jazz guitar መርጫለሁ።
እና እቺ ነው የምንሰራት። እቺ ነው የምንሰራት። በቀላሉ step ጠብቀን ምን ላይ እንደምታስገቡ አሳያችኋለሁ። እቺን አድርገን እንሰራታለን። እና እቺን ያደረግነው። ከዛ አሁንም እንሄድና ቻናል ላይ quantize እናደርገዋለን። Execute እንላለን፣ complete እናደርገዋለን፣ እንሰማዋለን። በጣም ቆንጆ እየሆነ እየመጣልን ነው። አሁን ጥቂት ነው የሚቀረን። አሁን ደግሞ pad ነው የምንቀዳው። አሁንም record channel የምትለዋን ጫን ልንላትና pad ላይ select እናደርጋለን። ብዙ ጊዜ የምጠቀመው analog pad ስለሆነ chord pad ላይ ገብታችሁ analog pad ትመርጣላችሁ። Pad ስትጠቀሙ ጫን አድርጋችሁ ብትይዙ ጥሩ ነው። ምክንያቱም በደንብ እንዲያወጣው ድምፁን። እቺ ነው የምንሰራተው ማለት እቺ ነው የምንሰራት። እቺ ነው የምንሰራት። Start ብሎን click እናደርግና እቺ ነው የምንሰራት። አሁንም ቻናል ላይ እንሄድና quantize እናደርጋለን። Execute የምትለውን እነካለን። Complete ይልናል። እስቲ እንስማው። እንደምታዩት በጣም ቆንጆ ሆኖልናል። አሁን አንድ record እናደርጋለን። እዚች part ላይ የምትለው ላይ record channel select እናደርግና እዚህ ጋር E piano ነው የምንቀዳው። Sweet DX ነው የምጠቀመው። እና የምንቀዳት እቺን ነው record የምናደርጋት። Sweet DX ነው የመረጥኩት ከ E piano። እዚች part one ጓ select እናደርጋለን። እቺ ነው የምንቀዳው። እቺ ነው የምንቀዳት። እና አሁንም sync start ብሎ እነካና record አድርገነዋል። እዛ ቻናል ላይ እንመጣለን። አሁንም quantize እናደርገዋለን። Execute እንለዋለን። ከዛ complete ብሎልናል። የቀዳ እችን የቀዳናት እንስማው። እንደሰማነው በጣም ነው የሚያምረው። በጣም ቆንጆ አድርገን record አድርገነዋል እና save ካደረግን በኋላ እንመለሳለን። ይሄን ጨርሰናል እና filling አሁን ነው የ filling ነው የምንቀዳው እና እዚች ጋር A ን የምትለዋን select እናረጋታለን። እዚህ ጋር section ይመጣልናል። እዚህ ጋር እንደምታዩት section ይመጣልን። ወደ ታች ወረድ እንልና filling A ጋር የሚለው ላይ select እናደርገዋለን። Okay እናደርገዋለን። ይኸው እዚች ጋር በር አለ። ቅድም አልበላንም ነበር። አሁን ምንም የለውም። ይህን አንድ ወጥ የሆነ ባር ነው የምንሰራው። Filling ላይ እቺን ነው record የምናደርጋት በቀላሉ እቺን ነው የምናደርጋት። እቺን ነው filling የምንሰራት ማለት ነው። በቀላሉ እዚች ጋር እንዳያችሁት ያው እቺን double እናደርጋታለን። እቺን ነው record የምናደርገው። አንድ ወጥ የሆነ ነው record የምናደርገው ማለት ነው። እና እንሄድና ቻናል ላይ እዚህ ቻናል ላይ እንመጣና quantize እናደርገዋለን። አሁንም execute complete አለ። እንመለሳለን። እንስማው። በቀላሉ ቀርተናል። እቺን የቀዳ ነው።
እና ጨርሰናል። በስተመጨረሻ ምን እናደርገዋለን? እቺ save የምትል option አለች። እሷን save እናደርጋታለን። User ላይ ሄድና የራሴ style ኦች ላይ እቺን save አደርጋታለሁ። ስማችሁን የፈለጋችሁትን መጻፍ ትችላላችሁ። ዝም ብዬ እኔ እዚህ ጋር my waltz ልበለው። እዛ እዚህ ጋር እንመጣና my waltz ብለን እንሰይመዋለን ማለት ነው። My waltz እንለዋለን። ከዛ okay እንለዋለን። Save ካደረግን በኋላ እንወጣለን exit ብለን። ያው my waltz ብሎ save ሆኖልናል። Exit እንልና እስቲ እንየው style ኡ። እንዳያችሁት ነው። በጣም ቆንጆ የሆነ waltz ን የሰራ ነው። ይህን ይመስላል እና ሌሎች ላይም እንደዚሁ በዛ መንገድ መሰረት record ማድረግ ትችላላችሁ ማለት ነው። የዛሬው ቪዲዮ ይሄን ይመስላል። እንደተምራችሁበታል ብዬ አስባለሁ። ቻናሉን subscribe በማድረግ፣ like በማድረግ support ማድረግ ትችላላችሁ። የተለያዩ registration ኖች፣ style ኦችን፣ multipad ኦችን፣ እነዚህ style converter ሶፍትዌሮች፣ registration converter ሶፍትዌሮችን ማግኘት የምትፈልጉ screen ላይ በሚገኘው ስልክ ቁጥር contact ማድረግ ትችላላችሁ ማለት ነው። በሌላ በአዲስ ትምህርታዊ ቪዲዮ እንገናኛለን። ተባረኩልኝ።